ከትልቁ ጨዋታ በፊት፣ ከሰሜን ለንደን ደርቢ በፊት ስለ ማርቲን ኦዴጋርድ ጥቂት ብናወራ ደስ ይለኛል። ስለ አርሰናሉ አምበል ስለ ኦዴጋርድ። በዚህ የውድድር ዘመኑ ቁርጥ ጊዜ ይሄ ተጫዋች በሚያስደንቅ ሰሞነኛ ብቃት ላይ ነው የሚገኘው። ኦዴጋርድ በእግር ኳስ art ብላችሁ አለ ብላችሁ የምታምኑ ከሆነ ማርቲን ኦዴጋርድ አርቲስት ነው። በሳምንቱ አጋማሽ የማክሰኞ የአርሰናል ቼልሲ ጨዋታ ላይ ሁሉም የአርሰናል ተጫዋቾች በዚያ ጨዋታ የነበራቸው ብቃት አስደናቂ የነበረ እንኳ ቢሆን፣ እያንዳንዱ ተጫዋች በተናጥል ትልልቅ ማርኮች የሚገቡትም እንኳ ቢሆን፣ ከሁሉ ግን ከፍ ብሎ የሚታይ አንድ ተጫዋች ነበር ሜዳ ውስጥ፣ ማርቲን ኦዴጋርድ። ሁለት assist ኦች ማድረጉ ብቻ ሳይሆን በአጠቃላይ የነበረው ውበት፣ አንድ የቀድሞ አንድ የአርሰናል ደጋፊ ሜሱት ኦዚልን ትንሽ ገነን ባለ መንገድ ሲያደንቀው ከረጅም ዓመታት በኋላ ስለ አርቲስቶች ስናወራ ፓብሎ ፒካሶ እና ሜሱት ኦዚል እንላለን ብሎ እንደተናገረ አይነት ማለት ነው። ለማየት ልክ art ን እንደማየት አይነት ነው። በቀደም ጨዋታውን በእርግጥ በሱፐር ስፖርት ስለሆነ እዚህ ሀገር ሆነን የምናየው የምናገኘው የሱፐር ስፖርት የ broadcasting right የሚያገኘው ተቋም የሚያገኛቸው የሚጠቀማቸውን commentator ኦች ግን እኛ ሀገር በ TNT አይደለም የሚተላለፈው፣ ግን highlight ኡን እያየው ነበር እና እዛ አንድ በጣም የማደንቀው commentator አለ፣ አሊ መኮይስት የሚባል። አሊ መኮይስት ወይም ትልልቆቹ commentator ኦች commentator ኦችን የማደንቃቸው በ word power ኣቸው ብቻ አይደለም፣ ወይም ነገሩን በሚገልጹበት የቃል ጉልበት ብቻ አይደለም። ዝም ማለት ሲያስፈልግ፣ ጥቂት ቃላት መጠቀም ሲያስፈልግ፣ ይህ monosyllabic መሆን ሲያስፈልግ ትክክለኛዋን ጊዜ መምረጥ ይችላሉ። እና በቀደም አርሰናል ከቼልሲ ጋር በሚያደርጉት ጨዋታ ላይ አሊ መኮይስት በጣም ተወዳጅ commentator ነው። ፒተር ድሩሪን እኛና ዓለም ብዙ እናደንቀዋለን። በቃላት ሀብታም መሆኑ፣ ሁኔታዎችን በሚገልጽበት የተመረጡ ቃላቱ እና ጨዋታ ውስጥ ያለውን ስሜት ወደኛ በሚያሰርጽበት ጉልበቱ እናደንቀዋለን። ግን ደግሞ ሁል ጊዜም ፒተር ድሩሪን ስሰማ አንድ የሚሰማኝ ነገር የዝምታንም ኃይል ነው። ለምሳሌ አንድ በጣም የሚያስደንቅ ውብ ጎል፣ እንደው እንደ ምሳሌ ክርስቲያኖ ሮናልዶ ዩቬንቱስ ላይ ያስቆጠረውን አይነት ጎል ሲቆጠር ያ ራሱ የሚነገር ሳይሆን የሚታይ ትንግርት በመሆኑ የተነሳ አንዳንዴ ጨዋታ አስተላላፊዎች ዝም ይላሉ ለሰከንዶች። ምክንያቱም እየሆነ ያለውን ነገር እንድናጤነው፣ process እንድናደርገው ይፈቅዱልናል። በቃላት አያጭቁንም እና ጨዋታ አስተላላፊዎች በዚህ በጣም አስደናቂዎች ናቸው። በቀደም ወደ ጉዳይ ስመለስ አርሰናል ከቼልሲ ሲጫወቱ አሊ መኮይስት ሁል ጊዜም በውብ በተመረጡ፣ ገላጭ በሆኑ እና analytical element ባላቸው፣ ደግሞ ሁኔታውን በሚተነትኑ ቃላት ማብራራት የሚችልም ቢሆን በቀደም አንዳንድ የሚያደርጋቸውን ነገሮች እያየ ደጋግሞ ማርቲን ኦዴጋርድ "oh" ይላል። ሌላ ቃል መጨመር አያስፈልገኝም እንደማለት አይነት፣ ሌላ ነገር አይልም። ኦዴጋርድ የሆነ የሚያደርገውን art ካየ በኋላ ጸጥ ይልና "oh" ካለ በኋላ ብዙ አይናገርም። ምክንያቱም አንዳንድ ጊዜ ያንን የምናይ ሰዎች፣ በቴሌቪዥን የምናይ ሰዎች art ኡን enjoy ማድረግ አለብን። በሆነ ነገር ለመግለጽ የሚያስቸግር አይነት ሲሆን ለአሊ መኮይስት ልክ እንደዛ ነው የነበረው። ምን ይላሉ? አንዳንድ ጊዜ በ concerto መሀል virtuoso አያስፈልግም ይላሉ። "Don't applause virtuoso in the middle of concerto።" በቃ ውብ ስለሆነ አንዳንዴ መጠበቅና ዝምታ አስፈላጊ ነው። ልክ እንደዛ ማለት ነው። ማርቲን ኦዴጋርድ ልክ እንደዚህ አይነት ወቅት ላይ ነው ያለው። ሁለት አይነት አድናቆቶች አሉ። ለምሳሌ የሆነ ተጫዋች የሚያስደንቅ ጎል፣ መረቡን የሚያወዛውዝ፣ የጎሉን ኮርኒስ የሚያገኝ አይነት ጎል ሲያስቆጥር "wow" ትላላችሁ። የሆነ አይነት መደነቅ ይፈጥርባችኋል። እንደ ማርቲን ኦዴጋርድ አይነት ግን artistic ነገር ሲሆን አንዳንዴ ዝም እንላለን። ከ wow ይልቅ "oh" እንላለን ይላሉ። ጥሩ ምርጫ ነበር እሱን ስታዩት። አርቲስት ነው ማርቲን ኦዴጋርድ። ሌሎች ተጫዋቾች የማይታያቸውን የሚያይ፣ ሜዳ ውስጥ የሚጠበብ አይነት፣ ልክ እግሩ ላይ የብሩሽ ይዞ የሚጫወት የሚመስል እና የሚስል አይነት ነው የሚመስለው። ከዚህ በፊት አርሰናል ውስጥ ዴኒስ ቤርካምፕን እናስታውስ ነበር። በክፍልፋይ ሰከንድ ውስጥ calculate የሚያደርግ፣ የማይመስሉ angle ኦችን፣ ለሱ ብቻ የሚታዩ የሚመስሉ angle ኦችን ያሳይ ነበር ዴኒስ ቤርካምፕ። ልክ ደግሞ float የሚያደርግ፣ የሚሮጥ አይደለም የሚመስለው ዴኒስ ቤርካምፕን ካያችሁት፣ ልክ በፊት የእግሩ ክፍል float የሚያደርግ፣ እዛው ላይ የሚንሳፈፍ ነገር ነው የሚመስለው ሲጫወት። ስለዚህ ረጅም ጊዜ የአርሰናልን ጨዋታ ያያችሁ ሰዎች ዴኒስ ቤርካምፕን ደግሞ ታስታውሱት ይሆናል። አንድ አይነት ተጫዋቾች አይደሉም፣ ግን ደግሞ የሆነ የ art ባህሪያቸው ደግሞ ተመሳሳይ ያደርጋቸዋል። በአሰልጣኞች ልታሰለጥኑ የማትችሉት አይነት art፣ vision፣ እንደዚህ የመሳሰሉ ነገሮች ታያዋቸዋላችሁ እነዚህ ተጫዋቾች ላይ። በቅርብ ጊዜ ልክ እንደ ማርቲን ኦዴጋርድ ታታሪም ባይሆን ሜሱት ኦዚል ልክ እንደዚህ አይነት ነው። የማይታዩ angle ኦችን፣ በሌላ የሰውነቱ ክፍል ጭንቅላቱ ላይ ሌላ ተጨማሪ አይን እንዳለው አይነት የሚመስል በጣም የሚያስገርም የ360 ዲግሪ vision ያለው ተጫዋች አይነት ነበር። ሴስክ ፋብሪጋዝም እንዲህ አይነት ባህሪ ነበረው። ግን እሱ ብቻ አይደለም። አርቲስት መሆን ብቻ ሳይሆን ደግሞ የሚለፋም አይነት ተጫዋች ነው። ልክ በሩሲያ ውስጥ ኒንስኪ የሚባል የባሌ dancer ነበር። ልክ እንደ ኒንስኪ የባሌ dancer ነው። ግን ደግሞ ስታካኖቭ የሚባል በጣም የታወቀ ስኬታማ የማዕድን አውጪ አለ። ልክ እንደሱ ደግሞ ሰራተኛ ነው። የኒንስኪን የባሌ art የያዘ፣ የስታካኖቭን ጉልበተኝነት፣ ሰራተኝነት፣ ትጋት የያዘ ነው። ይህንን የምልበት ምክንያት ደግሞ እንደዚህ እየተጠበበ ሜዳ ውስጥ በጨዋታ ውስጥ ብዙ ከሚለፋው እና እያንዳንዷን ሳር ረግጦ የሚወጣ ከሚመስለው ከዴክላን ራይስ የበለጠ ሳይቀር ኪሎ ሜትሮች ያካልላል። የአርሰናልን pressing የሚያስጀምረው ተጫዋች እርሱ ነው። አርሰናል ኳስ በሚያጣበት ጊዜ የ4-4-2 ቅርጽ ይይዝና በተለይ ካይ ሃቨርትዝ ከፊት የሚሰለፍ ከሆነ ከፊት የተጋጣሚ ቡድን ተጫዋቾች ፕሬስ በማድረግ የሚጀምሩት ሁለቱ ናቸው፣ ማርቲን ኦዴጋርድ እና ካይ ሃቨርትዝ። ስለዚህ አርቲስት ብቻ ሳይሆን ኃይለኛ ሰራተኛ፣ ጠንካራ ሰራተኛ ነው። ልክ ጨዋታው ሲያልቅ መጀመሪያ ማርቲን ኦዴጋርድ ላይ ከሆነ ካሜራው የሚያርፈው ጎንበስ ብሎ ሲያለከልክ ታዩታላችሁ። ከጨዋታው የመጀመሪያው የፊሽካ ድምፅ ጀምሮ ጨዋታው መቋጨቱን እስከሚገልጸው የመጨረሻው የፊሽካ ድምፅ ድረስ ያለማቋረጥ የሚሮጥ busy ተጫዋች ነው። Art ኡን የሚተገብረው ከኳስ ጋር ብቻ ሳይሆን ከኳስ ውጪም ነው። በጣም ጠንካራ ሰራተኛ ነው። ደግሞ አሁን መሪ ነው፣ የአርሰናል አምበል ነው። ስለዚህ አርቲስት ነው፣ ጠንካራ ሰራተኛ ነው፣ ደግሞ መሪ ነው። አንዳንድ ተጫዋቾችን መሪነት ያስጎነብሳቸዋል፣ ይከብዳቸዋል፣ ይጫናቸዋል። አንዳንዶቹ ደግሞ መሪነት የበለጠ ያጎለብታቸዋል። ከዚህ በፊት ልክ እንደሱ በወጣትነት የአምበልነት ማዕረግ የተደረበለት የአርሰናል ተጫዋች እናስታውሳለን። ልክ እንደዚሁ ወጣት ሆኖ ሴስክ ፋብሪጋስ፣ ቅድም አንድ ቦታ ጠቅሼዋለሁ። ሴስክ ፋብሪጋስ ከቬንገር የተሳሳቱ ውሳኔዎች መካከል አንደኛው ለዊሊያም ጋላስ የአምበልነት ኃላፊነትን መስጠት ነው። እሱ ሳይሰራ ሲቀር ገና በ21 ዓመቱ አርሰን ቬንገር ሴስክን አምበል አደረጉት። ያ ለወጣት ልጅ ቶኒ አዳምስ፣ ፓትሪክ ቪየራ፣ ቲየሪ ኦንሪ አይነት አምበሎች ነበሩ ከሱ ቀድመው። እነሱ የተወጡትን ኃላፊነት በዚህ ዕድሜ እንዴት እወጣለሁ በሚል shrink አላረገም፣ ገዘፈ ይልቁን። እና አርሰን ቬንገር የአምበልነት ማዕረጉን በሰጡበት በ21 ዓመቱ ያንን ኃላፊነት በተረከበበት የውድድር ዘመን ከየትኛውም ጊዜ በላይ ብዙ ጎሎች አስቆጠረ። 19 ጎሎች አስቆጥሮ አጠናቀቀ። ስለዚህ መሪነት አተለቀው፣ አጎለበተው። ማርቲን ኦደጋርድም ልክ እንደዚያ ነው። ሚኬል አርቴታ በእምነት ከሱ የበለጠ ክለብ ውስጥ የቆዩ ተጫዋቾች፣ ከሱም በእድሜ ከፍ የሚሉ ተጫዋቾችን ቢኖር ለዚህ ዝምተኛና ጭምት በመሆኑ ለሚታወቅ ተጫዋች የአምበልነት ኃላፊነትን ሰጠ። ገና እድሜው 23 ሳለ ማለት ነው። ከዛ ነው ደግሞ ትልቅ ተጫዋች የበለጠ እየጎለበተ የመጣ ተጫዋች የሆነው። እሱም አምበልነትን በተረከበበት በመጀመሪያው የውድድር ዘመን 15 ጎሎች አስቆጠረ። ሴስክ ፋብሪጋስ የአምበልነት ኃላፊነቱን ከመረከቡ በፊት በነበረው የውድድር ዘመን ልክ ነው በጉዳት ተቸግሯል፣ ግን ሶስት ጎል ብቻ ነበር ያስቆጠረው። ኦዴጋርድ ከሰባት በላይ ጎል አስቆጥሮ አያውቅም፣ ግን አምበልነት ሲሰጠው 15 ጎል አስቆጠረ። ሁለቱ ቀጥተኛዊ ግንኙነት እንዳላቸው አላቅም። ብዙ ጎል ማስቆጠሩ አምበል ከመሆኑ ጋር ቀጥተኛዊ ዝምድና እንዳለው እርግጠኛ አይደለሁም። ግን እርግጠኛ የምትሆኑት ኃላፊነት እንዳተለቀው ነው። ሜዳ ውስጥ ያ የአምበልነት ማዕረግ እንዳገዘፈው ግን ባለፈው የውድድር ዘመንም በዚህ የውድድር ዘመንም የአምበልነት ድርሻ ከተሰጠው በኋላ በሚያሳየው የሜዳ ውስጥ ጠባይ ማየት ይቻላል። አስደናቂ ተጫዋች ነው። ቅርብ ጊዜ አርሰናል ከቼልሲ ያደረጉት ጨዋታ ላይ ጨዋታው ኮከብ ነበር። ከዛ 3 ቀን በፊት ከወልቭስ ጋር በነበረው ጨዋታ ላይ ጎል አስቆጥሯል። አርሰናል ከባየር ሙኒክ ጋር 2-2 በተለያየበት ጨዋታ የጨዋታው ኮከብ ሆኖ ወጥቷል። በጣም አስደናቂ ተጫዋች ነው። ስለዚህ አሁን አርሰናል መቼስ በዋንጫ ፉክክር ውስጥ ከዚህ በቀጠሉት ሳምንታት፣ ከፊታችን በሚመጡት ሳምንታት ከቶተንሃም ጨዋታ ጀምሮ መሪዎቹን አምበሎቹን የሚፈልግበት ወሳኝ ወቅት ነው። ያንን አይነት ኃላፊነት በ title running በመጨረሻው ቁርጥ ጊዜ ላይ መወጣት የሚችል ተጫዋች መስሏል። አሁን ቶተንሃምን ነው የሚገጥሙት። ቶተንሃም ደግሞ መቼስ በቀደም የኤቨርተንና የሊቨርፑልን ጨዋታ ያየ ሰው የደርቢ ጨዋታዎችን የተለየ ባህሪ ይገነዘባል። ኤቨርተን ሊቨርፑልን ማሸነፍ አልነበረበትም በ logic ከሆነ፣ ምክንያቱም አሰልጣኝ የርገን ክሎፕ ወደ ሜርሲሳይድ ደርቢ በጉዲሰን ፓርክ ጨዋታ ተሸንፈው አያውቁም። በአጠቃላይ በ18 ጨዋታ አንድ ጨዋታ ብቻ ነበር የተሸነፉት። ኤቨርተን በፕሪምየር ሊግ ለመቆየት መሟሟቱ ብቻ ሳይሆን ሊቨርፑልን ከዋንጫ ውድድር ጎትቶ ማስቀረቱን እንደሚወደው መቼስ ጥያቄ የለውም። ስለዚህ ከሌሎች ቡድኖች ጋር ከሚጫወት ይልቅ ከኤቨርተን ጋር ሲጫወት ተጨማሪ motivation አለው ማለት ነው። ይህም ለቶተንሃም በሚገባ ይሰራል። አርሰናልና ቶተንሃም አይዋደዱም ማለት understatement ነው፣ ያነሰ ገለጻ ነው። የምር አይዋደዱም። ስለዚህ ቶተንሃም ልክ ነው፣ ለቻምፒየንስ ሊግ ስፍራ እየተፎካከረ ያለ ነው። ጥሩ ቡድን ነው። ከኤቨርተን በጣም የተሻለ ቡድን ነው። ኤቨርተን ሊቨርፑልን ሲያስቀር ምርጥ ቡድን አይደለም። ልክ እንዳለፉት ጥቂት ዓመታት ሁሉ የሾን ዳይሽ ቡድን ላለመውረድ እየተጫወተ ያለ፣ ከሳምንት አስቀድሞ በቼልሲ 6-0 የተሸነፈ ቡድን ነው። ቶተንሃም የራሱ ድክመቶች አሉት፣ ግን ለቻምፒየንስ ሊግ ቦታ የሚጫወት ቡድን ነው። ከኤቨርተን ተጫዋቾች በላቀ ጥራት ላይ የሚገኙ ያሉ ተናጥል ተጫዋቾች አሉት። እዚህ ላይ 2 ሳምንት አርፎ ነው የሚመጣው። ስለዚህ እንደው ኦልትራፎርድ ላይ ሄዶ ማንቸስተር ዩናይትድን መግጠም የአርሰናልን የዋንጫ ተስፋ ሊያኮላሹ ከሚችሉት ጨዋታዎች መካከል አንደኛው ቢሆን፣ ግን በዚህ ውድድር ዘመን እያሳለፉ ባሉት ወቅታዊ ብቃት ከሆነ የምትለኩት ለአርሰናል የቶተንሃም ጨዋታ የበለጠ አስቸጋሪ ነው። ስለዚህ እንደ ኦዴጋርድ አይነት መሪዎችን የበለጠ ይፈልጋል። ለዚህ ነው አንድ የታይምስ ጋዜጠኛ ቶም አልሁንት የሚባል አልኑት እንዲህ አይነት አስተያየት ሲሰጥ የተመለከትነው። ይህንን ኃላፊነት እየተቀበለ ነው ማርቲን ኦዴጋርድ። ባለፉት 11 ጨዋታዎች ዘጠኝ ጎሎች ላይ በቀጥታ ተሳትፏል፣ በማስቆጠር ወይም የመጨረሻ ኳሶች በማቀበል። ሚኬል አርቴታ አምበላችን ነው፣ ከቡድናችን ዋና ዋና ተጫዋቾች መካከል አንደኛው ነው። በየቀኑ እዚህ ቡድን ውስጥ ያለውን ተጽዕኖ ስታዩ ያስደንቃል አለ። ግን እንደዚህ አልነበረም በፊት፣ እንዲህ አይነት ባህሪ አልነበረውም። እንዲያውም እንዲህ አይነት ትኩረት እንዲያርፍበት የሚፈልግ ተጫዋችም አልነበረም። ማርቲን ኦደጋርድን ልጅ እያለን የምናውቀው፣ ለጋ ሆኖ ገና በአስራዎቹ አጋማሽ እያለ፣ 14 15 ዓመቱ እያለ የተለየ ተሰጥኦ የነበረው ተጫዋች እንደነበር ግልጽ ነው። አሁን ወደ አርሰናል ሲመጣ ሀያዎቹን ተሻግሮ ይምጣ እንጂ ያኔ አርሰን ቬንገር ራሳቸው በተደጋጋሚ እንደሚናገሩት እርሱንና አባቱን እራት ሁሉ ጋብዘዋቸው ከአርሰናል ጋር ሙከራ አድርገው እሱን ለማስፈረም ጫፍ ላይ ደርሰው ነበር። ተጫዋቹ በኋላ ሪያል ማድሪድን መረጠ። ግን አርሰናልና ሪያል ማድሪድ ብቻ ሳይሆኑ ሁሉም ግዙፍ የአውሮፓ ክለቦች ኦደጋርድን በለጋ እድሜው ሊያስፈርሙት ይፈልጉ ነበር። እንዲህ በቶሎ ዓይን ያረፈባቸው ተጫዋቾች ደግሞ በረጅም ጊዜ አይዘልቁም። ታስታውሱ እንደሆነ ፍሬዲ አዱ የሚባል አዲሱ ፔሌ ተብሎ የሆነ አይነት ርዕደ መሬት የፈጠረ ተጫዋች በዩናይትድ ስቴትስ ብቅ ብሎ ነበር። ልክ እንደ ፔሌ አይነት ቁመት አለው፣ ጥቁር ነው። በ13 በ14 ዓመቱ ሜዳ ውስጥ ያደርግ የነበረው ነገር ሁሉ ትንግርት ነው። ግን አሁን ፍሬዲ አዱ በማንም ሰው ትውስታ ውስጥ ገዝፎ ያለ ተጫዋች አይደለም። ግዘፍ ነስቶ ያለ ተጫዋች አይደለም። ብዙ ተጫዋቾችን እናያለን። የሆነ ጊዜ ትልቅ ተስፋ የተጣለባቸው፣ በወጣት ውድድሮች ላይ የጎለበቱ፣ በአስራዎቹ አጋማሽ ያወቅናቸው ተጫዋቾች ሲከስሙ እናያለን። ኦዴጋርድ እንደዛ አይደለም። ግን spotlight የሚፈልግ አይደለም። ትኩረት የሚፈልግ ተጫዋች ሆኖ አያውቅም። እና አልኑት ምን ይላል? ጥብቅ ሃይማኖተኝነት ካለበት መካከለኛው መደብ ላይ ከሚገኝ ቤተሰብ የተገኘ አይናፋር ታዳጊ ነበር ይላል። ከመምራት ይልቅ መከተል ይመርጥ የነበረ ነው ብሎ ይጠቅሳል። እና አንድ ሌፍ ጋነር ስሜሩድ የሚባሉ ከዚህ በፊት የኖርዌይ 21 ዓመት በታች ቡድንን ያሰለጥኑ የነበሩ ሰው ስለሱ ሲናገሩ የማርቲን ኦዴጋርድ ባህሪና ስብዕና ኖርዌይን እንደ ማህበረሰብ ይመስላታል አለ። ኖርዌይ ውስጥ የሚኖሩ ሰዎች አውቃለሁ፣ በጣም ቅርብ የሆኑ ሰዎችን ጭምር፣ የቤተሰብ አባላትን ጭምር፣ ምናልባት እዛ የምትሰሙ ሰዎች እንዳላችሁ እርግጠኛ አይደለሁም፣ ግን ዝምተኛና ጭምት ማህበረሰብ ነው ይባላል ኖርዌይ። እና የኖርዌይ ታሪክም የአሳ አጥማጆችና የገበሬዎች ወይም የአርሶ አደሮች ሀገር ነው። የወዝ አደሮች ማለት ነው፣ የለፍቶ አደሮች ሀገር ነው። በእርግጥ ነዳጅ ያላቸው፣ ኢኮኖሚያቸው ግዙፍ ነው አሁን። ስለዚህ በዓለም ላይ ሰዎች ለመኖር ከሚመርጧቸው ሀገራት መካከል አንደኛዋ ነች ኖርዌይ። ግን እዛ ሀገር የሀገሪቱ ስነ ልቦናዊ ውቅር በአርሶ አደሮችና በአሳ አጥማጆች ትህትና ላይ የተመሰረተ ነው። ጭምትነት፣ ትኩረት ለማግኘት ባለመጣር ውስጥ የተመሰረተ ነው። ስለዚህ የሀገሪቱ ትልልቅ የእግር ኳስ ከዋክብት፣ ተዋንያንና ሙዚቀኞች ሳይቀሩ ወጣ ያለ ባህሪ የሚያሳዩ፣ እዩኝ እዩኝ የሚሉ አይደሉም ይላሉ እኚህ እሱን ከ21 ዓመት በታች የኖርዌይ ቡድን ውስጥ ያሰለጠኑት ሰው። ይሄ ጭምተኝነቱ ደግሞ ልትደበቁበት በማትችሉት የሪያል ማድሪድ ከባቢ ውስጥ አስቸጋሪ ነበር። ያን ጊዜ ሪያል ማድሪድ የሚፈልገው የሆነ አይነት personality አለ እና ተቸግሮ ነበር በሪያል ማድሪድ ወጣት ቡድን ውስጥ ይጫወት በነበረበት ጊዜ። ለማድሪድ አይነት ደግሞ በጣም glamorous ከባቢ የሚሆን አልነበረም። የላቀ ቴክኒካዊ ችሎታ ነበረው። ግን ይህንን ያሳይ የነበረው እንደ ሪያል ማድሪድ ባሉ ግዙፍ ክለቦች ሳይሆን ወደ ኤሬዲቪዜ በውሰት ሲሰጥ፣ እንደ ሪያል ሶሲዳድ ባሉ አነስተኛ ጫና ባለባቸው የውድድር ዘመናት ነው። በተለይ በሪያል ሶሲዳድ በነበረበት ጊዜ በእኔ አስተያየት ከዚህ በፊት ከዓመታት በፊት ሬዲዮ ላይም የስፖርት 365 ፕሮግራምም ላይ ብየዋለሁ። በዛ season ከሊዮኔል ሜሲ ቀጥሎ ምርጡ ተጫዋች የነበረው ማርቲን ኦዴጋርድ ነበር እና በዚህ ምክንያት ሰዎች ደረጃው የት ነው ብለው ይጠይቁ ነበር። ከውሰት ቆይታው በኋላ የ2 ዓመት ውሰት ነበር። ዚዳን ግን አየው፣ ገመገመው። አስደናቂ ውድድር ዘመን ነበር ያሳለፈው። ከአሌክሳንደር ኢሳቅ ጋር በተለይ የፈጠረው መግባባት ሜዳ ውስጥ የሚደንቅ ነበር። ስለዚህ ሪያል ማድሪድ መልሶ አመጣው። ግን ዚዳን ለሱ የሚሆን ቦታ እንደገና ማግኘት አልቻለም። ፉክክሩን ብርቱ ነበር። ሞድሪች፣ ክሩስ፣ ኢስኮ ባሉበት ቡድን ውስጥ። ስለዚህ ሰዎች ጥርጣሬ ማንሳት ጀመሩ። በእርግጥ ያን ጊዜ በኮቪድ ምክንያት፣ በጉዳት ምክንያት ጨዋታዎች አልፈውታል። ግን አስታውሳለሁ ከሪያል ሶሴዳድ ከተመለሰ በኋላ ሪያል ማድሪድ በዚዳን ስር ባደረገው የላሊጋ የመጀመሪያው ጨዋታ ላይ አጫውቶት አሰልፎት እንደነበር አስታውሳለሁ። ግን ያኔም ሰዎች እንደገና ተጨማሪ ጥያቄዎችን እንዲያነሱ አደረጋቸው። በትኩረት ስር ጫና ባለባቸው ክለቦች ውስጥ መጉላት ይችላል ወይ ማርቲን ኦዴጋርድ የሚል ጥያቄ። ይህን ጥያቄ አሁን በሚገባ እየመለሰ ነው። የዓለም ግዙፉ ሊግ በሚባለው ፕሪሚየር ሊግ ውስጥ ለዋንጫ የሚፎካከርን ቡድን በአርቲስትነት፣ በብርቱ ሰራተኝነት እና በመሪነት ቅድም እንዳነሳሁት እያሳየ ነው። የውድድር ዘመኑ ሲጀመር በተዋጣ መንገድ አይደለም የጀመረው። እንዲያውም አንዳንድ ሰዎች ያለፈውን የውድድር ዘመን ብቃቱን መድገም ባለመቻሉ ምክንያት ጥያቄ ያነሱበት ነበር። በመጀመሪያዎቹ 13 የፕሪሚየር ሊግ ጨዋታዎች አንድ ጎል ላይ በሶስት ጨዋታዎች ላይ ብቻ ነው በጎልና በ assist ኦች የተሳተፈው። በሶስት ጨዋታዎች ብቻ ከመጀመሪያዎቹ 13 ጨዋታዎች ቀዝቀዝ ብሎ ነበር የጀመረው። አሁን ግን አርሰናል መጨረሻ ላይ ዋንጫ ይውሰድም አይውሰድ በተለይ በቅርብ ጊዜ እየወሰደ ባለው ጠለቅ ያለ ወደ መሀል ሜዳ ተመልሶ የቡድኑን ፈጠራ ከጥልቅ በማስጀመር ከፍ ያለ ኃላፊነት እየተወጣ ነው ያለው። በዚህ የውድድር ዘመን አንድ እዚሁ ታይምስ ላይ ያየሁት stat እንደሚያሳየው ከጥልቅ የሚደረጉ pass ኦችን በማድረግ፣ የተዋጣላቸው pass ኦች በማድረግ ሮድሪ ብቻ ነው ከሱ የሚበልጠው። የአማካይ ተከላካይ ነው ሮድሪ። ስለዚህ እዛ ቦታ ላይ መገኘቱ የሚናው ባህሪያዊ መገለጫ ነው። ማርቲን ኦዴጋርድ ወደ ጥልቅ እንዲመለስ ሆኗል እና በኋላ አንዳንድ ታይምስ ላይ ያየኋቸውን የፈጠራ ችሎታውን የሚያሳዩ ቁጥሮች ደግሞ ላንሳ። Creative ነው፣ አርቲስት ነው የምንለው ለዚህ ነው። ግን ደግሞ ለውበት ብቻ አይደለም። አንዳንድ በአይናችን ስናያቸው ደስ የሚያሰኙ ቄንጠኛ ጨዋታ ያላቸው ተጫዋቾች አሉ። ግን ፍሬ የማናገኝባቸው፣ በውጤት የማይገለጹ፣ በፍሬ የማይገለጹ ተጫዋቾች አሉ። ኦዴጋርድ እንደዛ አይደለም። በጣም efficient ነው። ደግሞ የጎል እድሎችን በመፍጠር ክፍት እና የቆሙ ኳሶችንም ጨምሮ ማለት ነው። ብሩኖ ፌርናንዴዝ አንደኛ ነው። 99 የጎል እድሎች ፈጥሯል። የዚህን ሳምንት ጨዋታዎች አያካትትም። ማርቲን ኦዴጋርድ ቀጥሎ ይመጣል፣ ሁለተኛ ነው። ከዛ ፓስካል ግሮስ እና ቡካዮ ሳካ ይቀጥላሉ። ግን እንደምታውቁት በአርሰናል ውስጥ በቀኝ በኩል የሚገኙ የማዕዘን ምቶችን የሚያሻግረው ቡካዮ ሳካ ነው። በግራ በኩል የሚገኙትን የሚያሻግረው ዴክላን ራይስ ወይም ጋብሪኤል ማርቲኔሊ ናቸው። ስለዚህ ብዙ የቆሙ ኳሶችን አይጠቀምም ማርቲን ኦዴጋርድ። ቁጥሮቹን open play ብቻ፣ የክፍት ጨዋታዎች ብቻ ብለን ከወሰድን ግን የፕሪሚየር ሊጉ ቁጥር አንድ ፈጣሪ ተጫዋች ማርቲን ኦዴጋርድ ነው። 78 የጎል እድሎች ፈጥሯል። ብሩኖ ፈርናንዴስ 64፣ ቡካዮ ሳካ 63 ናቸው። ከዛ ትልልቅ የጎል እድሎች ደግሞ big chances የሚሏቸውን ደግሞ በመፍጠር በፕሪሚየር ሊግ አራተኛ ነው። ሞሐመድ ሳላህ አንደኛ፣ ሶን እና ድዋይት ማክኔል ሁለቱ 17 17 የጎል እድሎች ፈጥረው ሁለተኛ፣ የሳላ 21 ነው። ኦዴጋርድ ቀጥሎ ያለውን ስፍራ ይይዛል ከብሩኖ ጋር። Through balls ን ደግሞ ለይተን ከወሰድን በዚህም ደግሞ አንደኛ ነው። 35 through balls ወይም ሰንጣቂ ኳሶች ልበላቸው፣ ፈጣን ኳሶች። ከዛ ሉካስ ፓኬታ ይመጣል።
በ8 ያንሳል ፓኬታ። ፓልመር፣ ብሩኖ፣ ኤንዞ ቀጣዮቹን ስፍራዎች ይይዛሉ። ከዛ ደግሞ የአርሰናል የ pressing አስጀማሪ ነው። ቅድም እንዳልነው በቁጥሮች 16 ጎሎች ላይ በቀጥታ ተሳትፏል። ስምንት ጎሎች አስቆጥሯል። ስምንት የመጨረሻ ኳሶች አቀብሏል። ግን ሙሉውን ስዕል አይሰጠንም። ቅድም እንዳልኩት በክፍት ጨዋታ በፕሪሚየር ሊግ 78 የጎል ዕድሎች በመፍጠር አንደኛ ስለሆነ፣ በ through ball ም አንደኛ ስለሆነ፣ assist ኦች አንዳንድ ጊዜ እንደ ራስ ቡድን ተጫዋቾች የመጨረስ ችሎታ የሚወሰኑ ናቸው። ለምሳሌ አንድ ተጫዋች የዛ የአብሮት የሚጫወት አጥቂ የሆነ ጓደኛው efficient ከሆነ፣ ከማይመስል angle የሚያስደንቁ ጎሎች የሚያስቆጥር ከሆነ ሶስት ኳሶች አቀብሎ ሶስት assist ሊባል ይችላል። አንዳንድ ጊዜ ግን ሶስቱንም ቢስታቸው assist ተብለው አይመዘገቡም። ሙሉን ስዕል አይሰጥም ለማለት ነው assist ስል። ግን በፕሪሚየር ሊግ ብቻ ሳይሆን በአውሮፓም በአምስቱ ሊጎች ብታወዳድሩት በሙከራነት ያበቁ እንቅስቃሴዎች ውስጥ በመሳተፍ፣ dribble በማድረግ፣ pass በማድረግ፣ እንደዚህ shot creating actions በሚሏቸው ደግሞ በአምስቱ የአውሮፓ ሊጎች አንደኛ ነው። 198 ሙከራ ሆነው ያበቁ የጎል ዕድሎችን ፈጥሯል። በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ደርሰው ያበቁ የጎል ዕድሎችን ብትወስዱ በፕሪሚየር ሊግ ብቻ ሳይሆን በአምስቱ ግዙፍ የአውሮፓ ሊጎች በዚህም አንደኛ ነው። ቀጥሎ የሌቨርኩሰኑ ፍሎሪያን ቪርትስ እና ጂዮቫኒ ደ ሎሬንዞ ይከተላሉ ከናፖሊና ከሌቨርኩዘን። እንከን የምታወጡበት ተጫዋች፣ ይሄ ጎደለው የምትሉት ተጫዋች አይደለም። እንዳልነው ቅድም pressing ላይ በጣም የተዋጣለት ተጫዋች ነው። እንዲያውም የፕሪሚየር ሊግ website ላይ እያየሁ በሶስተኛው የሜዳ ክፍል ብዙ ኳስ በመቀማት በዚህ ውድድር ዘመን በሁለት ተጫዋቾች ነው የሚበለጠው። አንደኛው ኮነር ጋላገር ነው። በተለይ በቅርብ ሳምንታት ያው በሰራተኝነቱ የምናውቀው ነው። ኮነር ጋላገር 38 ኳሶች በሶስተኛው የሜዳ ክፍል ቀምቷል። በሱ አንደኛ ነው። ከዛ ቡካዮ ሳካ ይመጣል 35፣ ከዛ ኦዴጋርድ ይከተላል። እንግዲህ አሁን ያነሳናቸው parameter ኦች በጣም የተለያዩ ናቸው፣ የተለያየ ሚዛንን የሚጠይቁ ናቸው። ቅድም ስለ እይታው ሳነሳ በቀደም ያቀበለው pass ኬቨን ደብሮይነ ለሌሮይ ሳኔ 2017 ከስቶክ ጋር በተደረገ አንድ ጨዋታ ያቀበለውን pass ያስታውሰናል። የሚገርም እይታ ነበር። ልክ ነው። ጎሉ የተጠናቀቀበት መንገድ አስደናቂ ነው። በሃቨርትስ አማካይነት እይታው፣ ኳሱ፣ ትክክለኝነቱ፣ precision ኑ ሁሉ የሚያስደንቅ ነበር። ስለዚህ አሁን በፕሪሚየር ሊግ በእድሜውም ወጣትነት ምክንያት ከኬቨን ደብሮይነ በኋላ ያለውን አልጋ ወራሽነት እየተረከበ ያለ ተጫዋች ነው። በቅርብ ጊዜ እግር ኳስ ተጫዋቾች ከእግር ኳስ ተጫዋቾች ወላጆች የተገኙት እንዲህ አይነቱ limelight እየተቋቋሙት ሲመጡ እናያለን። የእሱ አባት ሃንስ ኤሪክ የሚባሉ ስቶርም ጎድሴት የሚባል ክለብ ውስጥ የተጫወቱ እና በአሰልጣኝነት ያገለገሉ ናቸው። ቅድም ቬንገርን ሳነሳ አባትና ልጅን ነው አብረው ራት ጋብዘው የነበሩት። በኋላ ወደ ሪያል ማድሪድ ሲሄድ የካስቲያው ተጫዋች በነበረበት ጊዜ አንዳንድ ውስብስብ ነገር ተፈጥሮ ነበር። ለምሳሌ በአመት 1 ሚሊዮን ዩሮ ይከፈለው ነበር። ዚዳን ያኔ የካስቲያው አሰልጣኝ ነበረ እና 600 ሺህ ዩሮ ይከፈለው ነበር። ስለዚህ በአንድ ጊዜ ያረፈበት ጫና ቀላል አይደለም። ግን ደግሞ ትልቅ personality እንዳለው ያሳያል። ከጥብቅ ሃይማኖት የቤተሰብ በመምጣቱ ምክንያትም ድንገት መታወቅ ያላሳበጠው አይነት ተጫዋች ነው ይላሉ። ኤምባፔም ልክ እንደዚሁ ነው። ኪሊያን ኤምባፔን ካወቅነው እኮ ቆየን። ገና በ6 ዓመቱ ጀምሮ ስለ ክህሎቱ ብዙ ይነገር ነበር ይባላል ኪሊያን ኤምባፔ። ማርቲን ኦዴጋርድ 2015 ላይ የውድድር ዘመኑ መጨረሻ አካባቢ ክርስቲያኖ ሮናልዶን ቀይሮ ገብቶ ተጫውቷል። ግን ያንን ሁሉ ጊዜ በሪያል ማድሪድ ሲያሳልፍ 11 ጨዋታዎች ላይ ብቻ ነው የተሳተፈው። አሁን በአርሰናል 10 ቁጥር ሆኖ ይጫወታል፣ 8 ቁጥር ሆኖ ይጫወታል፣ ጥልቅ አማካይ ሆኖ ይጫወታል። ኳስ ፕሬስ በሚያደርግበት ጊዜ ከሁለቱ አጥቂዎች መካከል አንደኛው ይመስላል። አርቴታ 4-3-3ን ይመርጣል። እነሱ እንደሚሉት torch bearer ሆኖ ይጫወታል። በቀኝ በኩል እያንዳንዱ ኳስ በእርሱ በኩል ነው የሚያልፈው። አምና ከቶማስ ፓርቴና ከግራኒት ዣካ ጋር፣ ዘንድሮ ዴክላን ራይስ፣ ጆርጂኖ፣ አንዳንድ ጊዜ ካይ ሃቨርትዝ በጥልቅ እየተመለሰ ከተለያዩ ተጫዋቾች ጋር እየተጣመረ ይጫወታል። የሚገርም የውድድር ዘመን ነው እያሳለፈ ያለው። አርሰን ቬንገር አንድ ቃለ ምልልስ ሰጥተው ነበር TV2 ከሚባል የኖርዌይ ብዙሀን መገናኛ ጋር። ወጣቱን ሴስክ ፋብሪጋዝን ያስታውሰኛል፣ በተለይ ጨዋታ ሜዳ ውስጥ analyze በሚያደርግበት መንገድ ይላሉ። ውሳኔውን ፈጥኖ ነው የሚወስነው። ሲወስን ግን ሁሌ Optimal በሆነ መንገድ ነው ይላል። ከፍ ባለ ፍሬያማ መንገድ ነው የሚወስነው። ቀላል ያስመስለዋል። አሁን ደግሞ መልሶ ፈጠራውን አግኝቶታል። እያንዳንዱን ነገር ይቆጣጠራል። በመከላከልም በማጥቃትም የሚያበረክተውን አስተዋጽኦ አደንቃለሁ አሉ። 57% የሸርተቴ ትክክለኝነት አለው። Tackle ከወረደ 57% ያሳካዋል። ይሄ ድራመን የሚባል ከተማ ልጅ ለጋ ነው። ገና ወደ peak years፣ ወደ ብቃቱ ጫፍ የሚደርስባቸው እድሜዎች ላይ አልደረሰም። ገና ገና 25 ዓመቱ ነው እና ባለፈው የውድድር ዘመን በጣም አስደናቂ ዓመት ነበር ያሳለፈው። በዚህም የውድድር ዘመን ልክ እንደዚሁ በቅርብ ሳምንታት ደግሞ የተለየ ደረጃ ላይ ደርሷል። በሪያል ማድሪድ በተለያዩ ተጫዋቾች ምክንያት እንዳነሳሁት ሞድሪች፣ ክሩስ፣ ቫልቬርዴ፣ ኢስኮ፣ አላርኮን አይነት፣ እንዲሁም ካርሎ አንቼሎቲ ከመልቀቁ በፊት በአንተ ቦታ ላይ ስምንት ተጫዋቾች አሉ ብየው ነበር ይላሉ። ስለዚህ ለአንተ ብዙ እድል የለኝም እንደማለት አይነት። ሪያል ማድሪድ ሌላ ጊዜ አነሳዋለሁ ከኦደጋርድ ስህተት ተምሯል። በ11 ጨዋታ 489 ደቂቃ ብቻ ነው የተጫወተው። ብዙ እድል አላገኘም። ብዙ የመሰለፍ እድል አላገኘም። አሁን ነው ሪያል ማድሪድ እኮ ለቪኒ ጁኒዮር፣ ለፌዴ ቫልቬርዴ፣ ለሮድሪጎ፣ ለኤድዋርዶ ካማቪንጋ፣ ለኦሬሊዮን ሹዋሜኒ አይነት ወጣት ተጫዋቾች እድል መስጠት የጀመረው። የኦደጋርድ እንደዚህ ባለ የላቀ ደረጃ መጫወት ሌላ ስህተት መድገም አደጋ እንደሆነ ስለተገነዘቡ ሪያል ማድሪድ አሁን የበለጠ ብዙ እድል እየሰጠ ነው። ባለፈው ዓመት በዚህ በአዲሱ የአርቴታ system በ4-3-3 በሁለት ስምንት ቁጥሮች መጫወት ብዙ እንዲያተርፍ አድርጎታል እንጂ መጀመሪያ አካባቢ በተለይ በ2021 22 የውድድር ዘመን የሆነ ጊዜ bench ሁሉ አድርጎት ነበር። 4-4-2 ለ10 ቁጥር የሚሆን ስላልሆነ ወይም 10 ቁጥር 4-3-3ም የለውም፣ ግን ያንን የስምንት ቁጥርና የ10 ቁጥርነትን ኃላፊነት ደባልቆ ቀይጦ የሚጫወት ተጫዋች ነው። እንዲያውም ከሱ ይልቅ አሌክስ ላካዜትን ወደ ጥልቅ ማምጣት ጀምሮ ነበር። በኋላ በ4-2-3-1 መጫወት ጀመረ። ከአጥቂ ጀርባ እንዲጫወት ሆነ። ግን ይሄም ደግሞ ብዙ አልተስማማውም። በኋላ 4-3-3 መጫወት ከጀመረበት ጊዜ ጀምሮ ግን የሚደንቅ የተዋጣለት ተጫዋች ሆነ። ሁለት ስምንት ቁጥሮች አሉ፣ አንድ ስድስት ቁጥር አለ፣ ግን invert የሚያደርግ full back አለ። ስለዚህ በጣም balanced ነው። ሲያጠቃ አምስት፣ ሲከላከል አምስት፣ proportionate ነው። በዚህ ምክንያት ባለፈው አመት በዚህ አመት አርሰናል ኳስ በሚይዝበት ጊዜና ሲያጠቃ 2-3-5 ይሆናል። ሁለት የመሀል ተከላካዮች አሉ፣ ግን ከመስመር ተከላካዮቹ መካከል አንደኛው ወደ ውስጥ ይገባል፣ አንደኛው fullback ሆኖ ያጠቃል። ስለዚህ ሁሌም በቁጥር በቂ ቁጥር አለው መሀል ላይ ሶስት። መሀል ለመሀል የተጋጣሚ ቡድን በመልሶ ማጥቃት ሊያጠቃው አይችልም ወይም ሊያስቸግረው አይችልም። ከፊት ኳስ በሚይዝበት ጊዜ በቂ አማራጮች አሉት አምስት ስለሚሆኑ። ስለዚህ አርሰናል በሚያጠቃበት ጊዜ formation ኑ 2-3-5 ይሆናል። ብዙ ተጫዋቾችን ከኳስ ፊት ያደርጋል ማለት ነው። አምስት ተጫዋቾች አንዳንድ ጊዜ ሳጥን ውስጥ ይኖራሉ። ስለዚህ ሁሌ አማራጮች አሉት። ልክ እንደሱ አይነት እንኳን ብዙ ተጫዋቾች ኖሮ ከፊት ቀርቶ ጥቂቱን በቀደም ከቼልሲ ጋር እንዳደረገው አይነት የሚደንቅ pass ማቀበል የሚችል ተጫዋች የበለጠ እንዲጎላ እንዲያብብ ሆኗል። ይሄ የውድድር ዘመን ሲያበቃ የፕሪሚየር ሊጉ ኮከብ ተጫዋች ተብለው የሚመረጡ ተጫዋቾች ይኖራሉ። ለዚህ እንደ ፊል ፎደን፣ እንደ ኮል ፓልመር አይነቶቹ፣ እዛው አርሰናል ውስጥ ራይስ አይነት ተጫዋቾች ይነሳሉ። ግን ለዚህ ፍክክር የማይታጭበት ምክንያት አይታየኝም። ማርቲን ኦዴጋርድ የሚደንቅ አመት ነው እያሳለፈ ያለው። ስለዚህ ቅድም መነሻ ላይ ያነሳሁት አንዳንዶቹን ነገሮች በቃል አጅሎ መግለጽ ስለሚሰንፍ አሊ መኮይስት እንዳደረገው አንዳንድ ጊዜ ምናምን እንደሚለው አይነት እንደዛ ማለት ሳይገባ አይቀርም። ግን ደግሞ አርቲስት ብቻ አይደለም፣ ትጉና ታታሪ ሰራተኛ ነው። ደግሞ መሪ ነው። የሚመራው በጩኸትና በተግሳጽ ልክ እንደ ጦረኛ በማነሳሳት ላይሆን ይችላል። ግን በምሳሌ ይመራል፣ በዝምታ፣ ከዛ ሜዳ ውስጥ ተግቶ በመስራት። ይሄ leading by example የሚሉት አይነት ነው። እንደ ቶኒ አዳምስ አይነት አምበል አይደለም፣ ወይ እንደ ፓትሪክ ቪየራ አይነት አምበል አይደለም። ግን የመሪነትም አይነት እንደሚለያይ ታያላችሁ። ስለ leadership የሆነ ነገር ብታነቡ የግድ vocal መሆን ግዴታ አይደለም ጥሩ መሪ ለመባል። ግሩም መሪ ነው። ሳይጮህ ግሩም መሪ መሆን እንደሚቻል ማርቲን ኦዴጋርድ አሳይቷል። ስለዚህ እኔ እንደዛ ነው የምለው። አርቲስት ነው፣ ትጉ ሰራተኛ ነው፣ ጠንካራ ሰራተኛ፣ ደግሞ የተዋጣለት መሪ ነው።